አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ። ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፉ ጾራ መንጦላዕተ ደመና ሰወራ። ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃዎች ሸፈናት። ንጽሕት ናት።
ሆነው ቤተ ጉባኤያችንን የሚያግዙትን እግዚአብሔር አምላከ ጉባኤ ይጠብቃቸው። ሰላም እንዳሳደረ ሰላም ያውለን ይቀበልልን። አቡነ ዘበሰማያት። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ወካህነ ሥርዓት ዘወሀቦሙ ሥልጣነ ለሐዋርያት ወዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምዝክሙ እስከ አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት በበስምክሙ ወበስምክን ለዘኀለፈ ስርየተ ወለዘይመጽእ ዕቅበተ የሀበኒ ወየሀብክሙ እግዚአብሔር። ኩኑ ፍጹሓነ ወንጹሓነ ይረስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ።
አዳም በጥፋቱ ከገነት ሲባረር በሚካኤል ክንፎች ቀድሞ አይቶሽ ነበር። ሔዋንን ሲጠራት ሕይወቴ ነሽ አላት። እንደሚድን አውቆ ድንግል ባንቺ ምክንያት ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልናለችና። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃዎች ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳልናለችና። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃዎች ሸፈናት። ንጽሕት ናትና።
ቅዳሴ ቅኔሁ ለያሬድ አመ ተቀደሰ።
ቅዳሴ ቅኔሁ ለያሬድ አመ ተቀደሰ ውስተ ጽርሐ ጽዮን ደብር እንተ መንፈስ ቅዱስ ኢይትፈለጥ።
ቅዳሴ ቅኔሁ ለያሬድ አመ ተቀደሰ ውስተ ጽርሐ ጽዮን ደብር እንተ መንፈስ ቅዱስ ኢይትፈለጥ። እንተ መንፈስ ቅዱስ ኢይትፈለጥ። ቅዳሴ ቅኔሁ ለያሬድ አመ ተቀደሰ ውስተ ጽርሐ ጽዮን ደብር እንተ መንፈስ ቅዱስ ኢይትፈለጥ።
አርድእተ ጽርሐ ጽዮን ደብር ምዑዛነ ምስጢር ቁስጥ።
ሕዝበ ጽርሐ ጽዮን ደብር ምዑዛነ ምስጢር ቁስጥ። ሕዝበ ጽርሐ ጽዮን ደብር ምዑዛነ ምስጢር ቁስጥ።
ቅዳሴ ቅኔ ያሬድ።
ቅዳሴ ቅኔ ያሬድ።
ያው እንግዲህ ከዚህ በማስቀደም በቪዲዮ ስናስመለከታችሁ እንደቆየ ነው። እንግዲህ ያው እኛ እግራችን ፈቅዶና እግዚአብሔር አምላክ ፈቅዶልን በእነብሲሳር ምርዶ ወረዳ በመርጦ ለማርያም፣ በርዕሰ መርጦ ለማርያም ገዳም የቅኔ ጉባኤ ቤት ውስጥ ተገኝተናል። እዚህ በተገኘንበት ወቅት እንግዲህ ቅድም በቪዲዮ ስታዩት እንደቆያችሁ የውዳሴ ማርያም ወይም የጸሎት ሰዓት ላይ ነበር እኛ የደረስነው። እንግዲህ እኛ በደረስንበት ሰዓት ላይ ያው እንደምትመለከቱት ግማሹ ተማሪ ውስጥ ላይ፣ ግማሹ ተማሪ ውጭ ላይ ሆኖ ነበር ጸሎት ሲያደርግ የቆየው። እንግዲህ ይህንን አስመልክቶ የጉባኤውን መምህር የሆኑትን ሊቀ አእላፍ መምህር ዲበኩሉ ዳምጤን ስላለው ሁኔታ በምንስ ምክንያት እንደሆነ አጭር ጥያቄ እናቀርብላቸውና ከእሳቸው አንደበት እንረዳለን ማለት ነው። አባታችን እንግዲህ ያው እንደተመለከትነው ግማሹ ተማሪ ውጭ ጋ፣ ግማሹ ተማሪ ውስጥ ጋ ነው ሆኖ ማለት ነው ውዳሴ ማርያም እየተደረሰ እኛ ያገኘነው። እንዲህ ይህንንስ በምን አስመልክቶ ነው? ከምን ምክንያት ነው እንደዚህ ሊሆን የቻለበት ምክንያት?
ያው ጸሎት እንዴት ተማሪው ውጭም ውስጡም ሆኖ በጋራ እንዴት አድርጎ እየጸለየ ነው ያለ የሚለው ያው እንግዲህ የምታዩት ነው። የቤቱ ጥበት ነው። አሁን እንግዲህ በጸሎት ጊዜም ሳይሆን ያው ይሄ ቅኔውም ሲደረግ በዘረፋም ሰዓት በሌላውም በቅጸላ ሰዓት እንዲሁ ነው ተቸጋግረን ያለን። ያው ቀድሞ እንግዲህ ተማሪው መጠነኛ ነበረ።
እንቅረጻቸውን አቁመን ከዛ እንጀምራለን። ማህበር ቤት እሱ ማህበር ቤቱ እንዳጠቃላይ እሱ ነው አይደለ?
አዎ፣ እንግዲህ ማህበር ቤቱ ያው እንግዲህ ያደርንበት ያረፈድንበት ይሄ ነው። ጸሎት የምንጸልይበት ያው አሁን ተማሪ ሁሉም በየቆጠራው የቆጠራ ሰዓት ስለሆነ ቅድም ያው ስላሰናበትናቸው አሁን እንግዲህ ይህ ነው፣ ወደ ቆጠራ ሄደዋል ተማሪዎች። የተማሪዎች ጎጆ ግን ይኸው ከዚህ ከማህበር ቤት ጀምሮ አለ። እንግዲህ በእነ አቶ ገበያው ዳምጤና በጀርመን ወንድሞቻችን አባቶቻችን በተበረከተው የተሰሩ ወደ 20 ጎጆዎች ናቸው። እነዚያ ጎጆዎች እኒያ ትላልቆች የምናያቸው ራሳቸውን ችለው በእንጨት ግድግዳ የተገረገዱ፣ በደንብ የተከደኑ፣ ሳሩ በደንብ ተገዝቶ የተሰራ ጠንካራ ጠንካራ ጎጆዎች ወደ 20 ጎጆዎች አሉ። እኒህ ግን ይኸው ዝም ብለው እንደዛ ኒጋባ ሆነው ነው ስላልታገዙ በልጆች አቅም የተሰሩ ናቸው። ምክንያቱም ያው ልጆች ምንም የሌላቸው ስለሆነ በሸንበቆ ግድግዳዋ ያ ሸንበቆ ናት። እነዚህ አሁን በራሳቸው ሳንቲም አንዷ ሸንበቆ 3 ብር ነው ተታይ ወደዚያ ወደ በረሃው ተገዝተው የሚመጡ ይቺ። ስለዚህ ይቺ መመለሻዋ ይቺና ያቺ እንጨት ያደርጉና እነዚያን ገዝተው ነው ያችን የሚገዙና ይኸው ማሰሪያዎች እንኳን በጨርቅ ነው የታሰሩ። እነዚህ በጨርቅ እየታሰሩ ይኸው ተስር ኬንዳ ነው፣ ከላይ ሳር ትንሽዬ ለምክንያት የምትሆን በኬንዳዋ ነው። ይሄ እንደ ዳስ ስለሆነ እንዳያፈርስባቸው እንደዚች ነው የሚኖሩት። ይቺ ወደ ውስጥ ደግሞ የሚያበስሉባት የሚያበስሉ እንዲህ እያደረጉ ነው። እዚህ ላይ እንዲችን ላምፒሷን እንዲች ያደርጉና በዚች ውስጥ ኮቸሮ ያኮችራሉ። ትገኘዋን ነገር ጠቤቱም እንግጡ እንደዚህ ነው። አሁን በዚህ ልክ እነዚህ አሁን ጓዳዎች ናቸው። ትንሽ ይህ ሁሉ ጓዳዎች ናቸው። በቃ በዚህ እንደዚህ ይችን በራሳቸው አቅም ስለሆነ እኒህ ናቸው።
አሁን እያየናቸው ነው። ግን በአብዛኛው ጊዜ ተማሪው ብዙ ነው። እዚች እንደሚያዩ ቅድም እንደጠቀሱልንም በኬንዳና በዚህ በሳር በተጣለ ነገር ነው የሚኖሩ ደቀ መዛሙርቱ እና ይሄ እንዴት በቅቷቸውስ ይኖራል? ከይሄም ራሱ
ጓዳው ወደዚህ ስናየው በርካታ ነው። በጓዳዎች አሁን ላይ አሁን በዚህ እኒህ ጓዳዎች ጠቅላላ ይሄ ወዲያ ነው የሚያሳየው። ጓዳዎች ናቸው። ይሄ ጠቅላላ ጓዳው የሚታየው ይሄ ያው በራሳቸው በግላቸው እየተገዛ አንዳንዶች ደግሞ ግድግዳዋንም ቢሆን የሸንበቆዋን ግድግዳዋ ይመርጓታል። ሲመርጓት ትንሽ ኃይል ትሆናቸዋለች። እቺ እንደዚሁ ነው። ደግሞ እዚያችን ልጅ ማባሰያቸው ይቺ ናት። በእንዲህ አይነት ህይወት ነው እንግዲህ እየኖሩ ያሉት። እዚህ ነው መቼም እንግዲህ እግዚአብሔር ከእነሱ ጋር ስላለ ይደርስባቸው መቼም ያው ይገመ እንደዚህ አሁን እቺ እንዲህ ነው የሚኖሩት። ይኸው የምትበሰል እንደዚህ
ሰው ስለሞተም ኮሚቴዎች ምን ሁሉም ለመምጣት ነበረ ሀሳቡ። በዚያ ጉዳይ ስላልተመቻቸው ነው። ለውይይቱን አንድ ቀን እናወያያለን። ዛሬ ግን ዋናው የምንቀርጽበት ዋና ምክንያት እንግዲህ ይህን ጉባኤ ቤት የሚረዱ ሰዎች አሉ፣ ጀርመን ውስጥ የሚኖሩ አሉ። ለ26 ተማሪ በጀት ያግዛሉ። ከዚያ በተረፈ ደግሞ አሁን ምን ያህል ተማሪው ጥበት አለ ያለው ተማሪ እንዴት ነው አስተምሮ ሁለመናው እንዴት ነው በአካል ያለውን ተማሪ ደግሞ ሰውም እንደምታውቁት አሁን ቪዲዮ አሳማኝ ምክንያት ስለሚፈልግ በቪዲዮም በካሜራ አድርጋችሁ ላኩልን ስላሉ ነው። ከዚያ በተረፈ እነሱ ሲልኩ እኛ ከዚህ ካርድ እየተቆረጠ ከሰበካ ጉባኤ ማህተም እየተደረገ መረጃው ትክክል ለተማሪ እንደደረሰ የተማሪ የገባበት ሰነድ እያንዳንዱ የባንክ መረጃ አለ። የፊት ፊርማ ነበር፣ አሁን በባንክ ስለሆነ የዚያ እያንዳንዱ መረጃ ስለሚደርሳቸው ውጭ ያለ ሰው ዘመናዊ ስለሆነ አሰራሩ፣ ስለዚህ መረጃ ስለሚፈልጉ ነው። ለምን እንደምትከፍሉት ጉባኤ ቤት አለ የለም የሚለውን ሁሉ ስለሚፈልጉ ይህንን ለዚያ ለመላክ ነው። ውይይቱን ግን እንደነገርናቸው የብዙ ችግር እንዳለ ይታወቃል። ኮሚቴውም አሁን የፕሮጀክት ቀርጾ የተለያዩ ድርጅቶችን እያነጋገረ ነው። በተለይ በተለይ እንዲሁም በውሃ ችግር፣ የሽንት ቤት ችግር በተለይ በብዙ ቦታ ላይ ስላለ ለሁሉም ጉባኤ ቤት የሚሆን ውሃ ለማስወጣት ቢያንስ እንግዲህ እግዚአብሔር ቢፈቅድ ሩጫ ላይ ዩኒሴፍ ድርጅት ላይ ሙሉ ያልጠየቀበት የለም። ያ አልሳካ እያለ ነው እንጂ ጉባኤ ቤት ሁሉም ችግር ይታወቃል። ስለዚህ በዋናነት እናንተም እንዳይረፍድባችሁ እነሱ እስኪመጡ ድረስ ሆኑ ብለን አሁን ቀረጻውን ብቻ ቢያንስ ይዘን የሚላክላቸውን ይህን ያህል ተማሪ አለ፣ ብትችሉ በጀት ጨምሩ፣ ብትችሉ ደግሞ መጠለያ ሽንት ቤት እንዲህ ያስፈልጋችኋል ብለን እኛ ለማስረዳትና መረጃውን አብሮ ከሰነድ ጋር ለመላክ በደብዳቤ በማህተም ለመላክ ስለተፈለገ ነው። ሌላ አይደለም። እንደሚታወቁት ብዙ ጊዜ መረጃ ስለሚፈልጉ ነው። ሌላ አይደለም።
ጀምር።
ስሜ ሰናይ ጥላሁን እባላለሁኝ።
የመጣሁት ከሞጣ ሁለት እጅ እነሴ ወረዳ ነው። እዚህ ከመጣሁም 3 አመት ሆኖኛል። አሁን ባለቃነት ስራ ተሹሜ ሁለተኛ ወር ይዣለሁ በመስራት ላይ። ስለዚህ አሁን እየሰራን ካለ እኛ ከተሾምንበት ጀምሮ ያው እስከ ከ350 እስከ 400 የሚገኝ ተማሪ አለ እና ይህም ሲኖር በጣም የመኖሪያ ቤት ጥበት አለ፣ ጭንቀት አለ፣ ረሃብ አለና ስለዚህ ማህበር ቤቱን ቢሰፋ መኖሪያ ቤታችንም ቢሰራልን የተሻለ ይሆናል ብዬ መልእክቴን አስተላልፋለሁ።
ያው ቅድም ከሁሉም ጉባኤ ቤት አባላት ጋር ደቀ መዛሙርት ጋር ስናወራ ነበር። አሁን ደግሞ እናንተ በልዩነት ከጉባኤ ቤት ተመርጣችሁ በውድድርም ሆነ በልዩነት ተመርጣችሁ እየተደጎማችሁ ትገኛላችሁ። በወር 500 ብር 26 ተማሪዎች ናችሁ እና አሁን ወደፊት ያለውስ ምን ሀሳብ እናቅርብ?
በመጀመሪያ ያው ትምህርታችንን እንድንማር 23 26 ተማሪ እየረዱ ለሚያስተምሩን ያው ምስጋና ማቅረብ ፈልጋለሁ። ከዛ በመቀጠል ግን ያው የተለያዩ ችግሮች እንዳሉ ያው ከዛም ከተማሪ ጋርም ስትነጋገሩ ቀርቦ ነበረ። ያም እንዳለ ሆኖ ያው እንግዲህ መቼም የተማሪው ችግር እያንዳንዱ ሁሉም ይገባዋል ብዬ አስባለሁ። ያው በዝርዝር ጥርጥር አድርጎ እንትን ለማለት እንደ አጠቃላይ አሁን ዛሬ የተደረገው ቀረጻ በአጠቃላይ በተማሪውም ያን ያህል ተማሪ የለም። ምክንያቱም ያው ችግር ስለሆነ አሁን ላይ ደግሞ የስራ ወቅት ስለሆነ ስለዚህ ተማሪው ስራ ሰርቶ የግድ ኮቸሮ መግዣ ማጠራቀም ስላለበት ለዛም ሰዓቱም የክብረ በዓል ሰዓት ስለሆነ ወደዛም ስለተበተነ ያው ሙሉ ተማሪውን ማግኘት አልተቻለም እንጂ በጣም ብዙ ተማሪ ነበር ያለ። ከዛ በተጨማሪ እንደኛ ወይም እዚህ 26 ተማሪ የሚደጎሙት አስቀጣይ፣ አስነጋሪና ዘራፊዎች በዚህ ደረጃ ያሉት የሚደጎሙት ያው እንግዲህ መቼም ለሳሙና ወይም ለሳሙናና ለካርድ ቢችል ነው እንጂ የ500 ብር በአሁኑ በኑሮ ውድነት ምንም የሚሰራው ነገር የለውም። እንደው ከሳሙና የበለጠ ምንም የሚሰራው ነገር የለውም። ግን የኮቸሮ የምንም በጣም አስቸጋሪ ነው። ያው በተጋድሎ ላይ ማለት ነው የምንኖረው በጣም ከባድ ስለሆነ ያው እንግዲህ የትምህርት ጉዳይ እየጨነቀን ነው እንጂ እኛም አሁን ቀን ስራ መሄድ እያማረን ነው። ምክንያቱም ከኑሮ ውድነት ጋር ተያይዞ በዚህ ሸፍነን መማር ስላልቻልን ማለት ነው። ከዛ በተጨማሪ ያው ያለው ችግር እንግዲህ ማህበር ቤቱም ያው ሙሉ ተማሪ ሲኖር አሁን ክረምት ላይ ዝናብ እየዘነበ እዚህ ቅኔ በሚደረግበት ጊዜ ውጭ ላይም ውስጥ ላይም ነበረ ሲደረግ የነበረ ማህበር ቤት ጠቦ ያው እና ማህበር ቤቱም ሰፋ ብሎ እንዲሰራ የሚደረገው ነገር ቢደረግ። ከዛ ውጭ የውሃ ችግር አለ። ያው ውሃ በተለይ በጋ ላይም እታች ጓንሳ ሄደን ነው ማህበረሰቡም ይቀዳል፣ እኛም እንቀዳለን። ወረፋው ራሱ ትምህርት አቋርጦ ምሽት ላይ አምሽቶ ሁሉ ቀርቶ የሚመጣ አለ። ስለዚህ የውሃም እና የተለያዩ ብቻ ሙሉን ለመግለጽ ትንሽ ጊዜም ስለሚገድብ የተለያዩ ችግሮች እንዳሉ ያው በእናንተው ቢገለጽ እንዳጠቃላይ ነው። አመሰግናለሁ።